በኡሁድ ጦርነት መስዋዕት የሆኑ የአላህ መልእክተኛ ባልደረቦች በተነሱ ቁጥር በቀዳሚነት ከሚነሱት መካከል ሙስዓብ ኢብኑ ኡመይር አንዱ ነው። ሕይወቱ ሙሉ በመስዋዕትነት የተከበበ ነበር። ሙስዓብ እያንዳንዱን የሕይወቱን እንቅስቃሴ ብንመለከት በእያንዳንዱ እርከን አንድ ነገር ሳያደርግ አያልፍም። ለኢስላም ሲል ሀብቱንና ድሎቱን ሰውቷል። የኡሁድ ጦርነት ሁላችንም እንደምናውቀው ለሙእሚኖች ከባድና ፈተና የበዛበት ጦርነት ነበር። ብዙ መስዋዕትነት የተከፈለበት ዘመቻ ነበር። ምንም ቢፈጠር ወፎች የኛን ሰውነት እየበሉት ብታዩ እንኳን ቦታችሁን እንዳትለቁ ተብለው ትዕዛዝ የተሰጣቸው ቀስተኞች ምርኮን ፍለጋ ቃል ኪዳናቸውን አፈረሱ። ድል ለሙእሚኖች ሊሆን ተቃርቦ ሳለ በዱንያ ፍቅር በገንዘብ ተታለው ቦታቸውን በመልቀቃቸው ምክንያት በጊዜው ሙሽሪክ የነበረው ኻሊድ ኢብኑ ወሊድ ከወታደሮቹ ጋር በመሆን የተፈጠረውን ክፍተት ተጠቅሞ ሙስሊሞችን አጠቃ። ድልም ለሙሽሪኮች ሆነ። ውዱ ነቢያችንም ዓለይሂ ሰላቱ ወሰላም ተጠቁ። ሰሃቦችም እሳቸው እንዳይጠቁ መከላከል ጀመሩ። ወደ ረሱል ሰለላሁ ዐለይሂ ወሰለም የሚወረወረውን ቀስት እነሱ መቀበል ጀመሩ። ነቢዩ ሞተዋል የሚል የሐሰት ዜናም መናፈስ ጀመረ። ይህንን ጥቃት ያስተዋለው ሙስዓብ ኢብኑ ኡመይር በጊዜው የሙስሊሞችን ባንዲራ ይይዝ ነበርና የሙሽሪኮች ትኩረት ከረሱል ሰለላሁ ዐለይሂ ወሰለም ላይ እንዲነሳ ጮክ ባለ ድምፅ ተክቢራ ማድረግ ጀመረ። ፈረሱ ላይ በመውጣት ሙሽሪኮችን ከአላህ መልእክተኛ አጠገብ ለማባረር ወደ እነሱ መጋለብ ጀመረ። እንዳሰበውም እቅዱ ተሳክቶለት ነበር። ረሱልን ሰለላሁ ዐለይሂ ወሰለም የሚያጠቁ ጠላቶች ወደ ኋላ አፈገፈጉ። ነገር ግን አሁን ተራው የእሱ እንደሆነ አውቋል። ወደ እሱ ዞረው እንደሚያጠቁት ገብቶታል። በዛ ቅጽበት መወሰን ያለበትና ለራሱ መመለስ ያለበት አንድ ጥያቄ ነበር። ማንን ነው አስበልጬ የምወደው? ራሴን ወይስ የአላህን መልእክተኛ? ታውቃላችሁ፣ እኛ የምንወስናቸው ውሳኔዎች ህይወታችንን መስዋዕት እንድናደርግ አያስገድዱንም። የሆነ ጦር ሜዳ ላይ ቁጭ ብለን ማንን አስበልጬ እወዳለሁ፣ ረሱልን ወይስ ራሴን እያልን ከራሳችን ጋር ሙግት አልገጠምንም። ፈጅር ሰዓት ላይ አልጋችን ላይ ተቀምጠን ማንን አስበልጬ እወዳለሁ፣ ራሴን፣ አላህን ወይስ የአላህን ነቢይ እያልን እንጂ። ቁጭ ብለን ህይወታችንን የሚያጠፉ ነገሮችን በተንቀሳቃሽ ስልኮቻችንና ኮምፒውተሮቻችን እያየን ቢሆን እንጂ። ስራ ላይ ቁጭ ብለን ራሳችንና ሌሎችን የሚጎዱ ውሳኔዎችን እየወሰንን ቢሆን እንጂ። ጥያቄዎቻችን ህይወታችንን የሚያስከፍሉን አይደሉም። ጦር ሜዳ የሚያስወጡንም አይደሉም። አሁን ባለንበት ቅጽበት ማንን ነው የምወደው የሚለው ጥያቄ መምጣት አለበት። ይሄኔ ሙስዓብ ወደ ጠላቶቹ መጋለብ ጀመረ። ምን እንደሚፈጠር ያውቃል። ምን ውስጥ እየገባ እንዳለም ያውቃል። 70፣ 80 ወይም 90 የሚሆኑ ሰዎች እሱን ሊያጠቁ እንደተዘጋጁ ተረድቷል። የሙስሊሞችን ባንዲራ አጥብቆ ያዘ። ከፍ አድርጎ እያውለበለበም ወደ እነሱ ጋለበ። በዚህ ጊዜ ከሙሽሪኮች በኩል አንዱ ባንዲራው ከፍ ብሎ መውለብለቡን ሲመለከት ባንዲራ የያዘውን ቀኝ እጁን በያዘው ሰይፍ ቆረጠው። ሙስዓብ ባንዲራው እንዳይወድቅ ወደ ሌላኛው እጁ አስተላለፈው። አሁንም ሁለተኛ እጁን ደገመው። መጨረሻ ላይ መያዝ የሚችለው በደረቱ ስለነበር በደረቱ የሙስሊሞችን ባንዲራ ታቀፈው። አንዱ አካሉ በተቆረጠ ቁጥር وما محمد إلا رسول قد خلت من قبله الرسل፣ ሙሐመድም ከበፊቱ መልእክተኞች በእርግጥ ያለፉ የሆነ መልእክተኛ እንጂ ሌላ አይደለም የሚለውን ንግግር ይደጋግም ነበር። ከዚያም ብዙ ሙሽሪኮች ከበቡት። 70 የጎራዴና ጦር ቁስሎች ሰውነቱ ላይ አርፈዋል ይላሉ ረሕመቱላህ አለይህ። መልሱ እሱ ነበር። ማንን አስበልጬ እወዳለሁ ለሚለው ጥያቄው መልሱ ይህ ነበር። ከዚያ በኋላ ሙስዓብ ከመሞቱ በፊት ሲደጋገሙ የነበረውን ንግግር አላህ ሱረቱል ኢምራን ላይ አካተተው። ረሱል ሰለላሁ ዐለይሂ ወሰለም ሰውነቱን ባዩ ወቅት በጣም አለቀሱና እንዲህ አሉ። ሚነል ሙእሚኒነ ሪጃሉን ሰደቁ ማ አሃዱላህ ዐለይህ፣ ከአማኞች በእርሱ ላይ ለአላህ ቃል ኪዳን የገቡትን በእውነት የፈጸሙ ወንዶች አሉ።
የሙስዓብን ሰውነት ባዩ ወቅት የቀሩት የቁርአን አያ ነበር። ከዚያም በጦርነቱ ላይ ሸሂድ የሆኑ ሰሃቦችን መቅበር ተጀመረ። ሙስዓብ ጋር ሲደርሱ ግን እሱም መሸፈኛ ሀብቱን ሲፈልጉ ያገኙት ከፈን ብቻ ነበር። ጭንቅላቱ ሲሸፈን እግሩ ይገለጥ ነበር፣ እግሩ ሲሸፈን ደግሞ ጭንቅላቱ ይገለጥ ነበር ይላሉ። ረሱል ሰለላሁ ዐለይሂ ወሰለም ይህንን ክስተት ባዩ ወቅት እንዲህ አሉ። ወላሂ በመካ ተመልክቼዋለሁ፣ በጌጥ እንዳንተ የተዋበ አልነበረም። በገጽታም ያማረ እንዳንተ ማን አለ? አንተን የምንሸፍንበት ሀብት ከቤት አጣን። ሁሉንም ለእስልምና አውለኸዋል። አዎ አንተ አሁን ጭንቅላትህ በመናኛ ሸማ ተሸፍኗል። ፊልጀነቱ ሂየ ሊቃ፣ የምንገናኘው ጀነት ነው። አልፊርደውሱል አዕላ።